አለቃ ና።
ምን ማለት ነው? አንተ ያመሃል እንዴ? እንዴ በእናትህ ዞር በል። ከዚህ በኋላ ሲጀመር አጠገቤ ጋር እንዳደርስ ስልክም እንዳትደውልልኝ። ሲጀመር አይመለከትም። ልቀቀኝ። አንተ ያመሃል እንዴ? አይ በመጀመሪያ ደረጃ ጠንቋይ አይባልም፣ አዋቂ ነው የሚባለው። አዋቂ ቤት ነው የሚባለው። ማለት father ለብዙ ሰዎች መድኃኒት ስለሆነ ማለት በቃ ከችግሮቻቸው ስለሚፈታቸው ምናምን።
አንቺን በህግ ቁጥጥር ስር ለማዋል ብቻ ነው የመጣሁት።
ኧረ እባክህ ትቀልዳለህ እንዴ?
ነይ ቁጭ በይ።
እንዴ ልቀቀኝ።
ቁጭ በይ። ቁጭ በይ።
Father በጣም የቅርቤ ነው፣ አወራዋለሁ ምናምን father ን እና ለ father ስነግረው የምወደው ልጅ እንዳለና ሊተውኝ የሆነ እንዳለ ስነግረው ከዛ father ችግር የለውም እኔ ነገሮችን አስተካክላለሁ ምናምን ብሎ ማለት አለ። አዎ የ father እጅም አለበት።
አሁን እንደዚህ ለመሆኑ father ም ምክንያት ናቸው ማለት ነው።
አዎ።
ሰላም እንዴት ናችሁልኝ? ውድ የቻናል ቤተሰቦች፣ ለዚህ ቻናል አዲስ ናችሁ እንዳልክ እባላለሁኝ። Subscribe እንዲሁም የደወል ምልክቷ መጫናችሁ እንዳትረሱ። ዛሬም እንግዲህ በባለፈው ቪዲዮ ተመልሼ መጥቻለሁኝ። በባለፈው ክፍል እንግዲህ የልጅቷን አድራሻ እንደተቀበልኩት ነግሬያችሁ ነበረ። ልጅቷ ከከተማ ወጥታ ወደ ገጠር አካባቢ እንደሄደችና እዛ እንደምትገኝ ነበረ የተነገረኝ። እኔም እንግዲህ በተሰጠኝ አድራሻ መሰረት ያለችበት ሄጄ ላገኛት ሞክሬ ነበረ። በጣም የሚገርመው ልጅቷ የምትኖርበት ቤት ውስጥ በጣም ብዙ ሰዎች ይመላለሱበት ስለነበረ እዚህ ቤት ውስጥ ምን እንደሚገኝ የሰፈር ሰዎችን ጠጋ ብዬ ለመጠየቅ ሞክሬ ነበረ። ስለ ቤቱ የሰማሁት ነገር ግን በጣም ነበር ያስደነገጠኝ። የልጅቷ አባት በአካባቢው በጣም አደገኛ ጠንቋይ እንደሆነ ነበረ እየተነገረኝ። ያንንም እውነት መሆኑን ካረጋገጥኩ በኋላ ልጅቷን ከአዲስ አበባ ጓደኛሽ መልእክት ልኮልሻል በማለት እንግዲህ ከዛ አካባቢ ራቅ ወዳለ ቦታ ወስጄ ቀጥሬያታለሁኝ። ዛሬ እንግዲህ በተቻለኝ አቅም ነገሮችን ለማወጣጣትና እጇ ላይ የልጁ ገንዘብ ካለ ያንን ገንዘብ ለማስመለስ ሞክራለሁኝ። እስከ መጨረሻው ድረስ አብራችሁን ቆዩን። Peace። Hello፣ መጣሽ እንዴ አንቺ? እሺ፣ ታዲያ አላየሁሽም እኮ ስትገቢ። ይኸው እሺ፣ በግራ በኩል ያው ስልክ እያወራሽ ነው አይደል? አይቼሻለሁ። ይኸውና ነይ እዚህ ጋር። እሺ። እንዴት ነሽ? ሰላም ነው? እንዴት ነሽ? ቁጭ በይ። እሺ። አስጠበቅሽኝ ብዙ። ትንሽ ወንበርሽን አታስጠጊም ወደዚህ። እንዴት ነሽ?
አለሁ። ሰላም ነው።
ሁሉ ሰላም አለ፣ እግዚአብሔር ይመስገን።
ይመስገን።
ብዙ ሰዓት ጠበቅኩሽ። እንግዲህ ጠዋትም ቀጥረሽኝ ለከሰዓት አዘዋወርሽ።
አዎ፣ ያው ቦታውም ርቀቱ ስላለው የቀጠርከኝ ቦታ ደግሞ ትንሽ ራቅ አለብኝ።
እኔ እኮ ሰፈር አካባቢ እኮ አመጥቼ ነበርና ትንሽ ያው እናንተ ሰፈርም ለማውራት ሞክራለሁኝ ብዬ ነበር፣ አልሆነም።
Okay።
እንዴት ነሽ? እና ሁሉም ሰላም ነው።
አለሁ። ሰላም ነው፣ ይመስገን።
አንቺ ጋር እንዴት ነው? ይህ የገጠር ኑሮ እንግዲህ ተመችቶሻል?
ነው ብለህ ነው ነው ብለህ ነው የከተማው አይሻልም ብለህ ነው?
ከከተማ እኮ ይሻላል። አሁን እኮ አብዛኞቹ ከተማ ወጥተው እኮ ወደ ገጠር እየገቡ ነው።
ወደ ገጠር እየሄዱ
ከተማ ውስጥ እንግዲህ ብዙ ነገር ነው አይተሻል ያለውም እንግዲህ የምታውቂው ነገር ነው የኑሮ ውድነቱ ምናምን።
አዎ፣ ከእሱ አንጻር አዎ ልክ ነህ። የሆነ ነገር ካልያዝክ ከተማ ላይ መኖር ከባድ ነው።
መኖር አትችይም። አዎ፣ በጣም ከባድ ነው እንጂ። እና እንዴት ነሽ? ምን ያህል ጊዜ ሆነሽ እዚህ ከመጣሽ?
Almost 3 ወር ምናምን ይሆነኛል።
3 ወር?
አዎ።
አይ አሪፍ ነው።
በዛ አካባቢ።
አሪፍ ነው በጣም። እና እንግዲህ እንደነገርኩሽ እኔ የብሩኬ ጓደኛ ነኝ። ያው ብሩኬ ከዚህ ቀደም ስለኔ ያጫወተሽ ይሁን እኔ አላውቅም።
እንጃ ግን እንዴት ማለት አላወኩም፣ ግን አልነገረኝም።
አልነገረሽም ማለት ነው። ያው እኔ የብሩኬ best ጓደኛ ነኝ። ያው በስራ አጋጣሚ ግን ብዙ ጊዜ አሁን ድሮ ነበርን እንደዚህ ጓደኛሞች ነበርን፣ በጣም ጓደኛሞች ማለት በቃ ሲከፋው መጥቶ የሚያወራኝ እኔን ነው ምናምን። ከዛ እንደ አጋጣሚ ሆነው እኔ በስራ አጋጣሚ ወደ ሌላ ሀገር ሄድኩኝ እና በዛ ምክንያት ተራራቅን ምናምን። አሁን እንግዲህ በጣም አስጨናቂ ሁኔታ ውስጥ ነው ያለው ተብሎ ተነግሮኝ ነበር እና የመጣሁት እሱን ለማግኘት። ከዛ ሄጄ አገኘሁት። ካገኘሁትም በኋላ ነው እንግዲህ አንቺንም ለማግኘት እንትን ያልኩት።
ምን ነው ሰላም አይደለም? ምን ሆኖ ነው?
ደውለሽ አግኝተሽ ታውቂያለሽ?
አይ ደውዬለት እንኳን አላውቅም። አሁን ቅርብ ጊዜ አንድ ከ3 ቀን ምናምን ከ4 ቀን በፊት ይሆናል ደውዬለታለሁ መሰለኝ፣ አይሰራም ስልኩ።
ስልኩ አይሰራም።
አዎ ተውኩኝ በቃ መልሶ ካየ ምልክት ከደረሰ ይደውላል ቤት ተውኩኝ።
ስልኩ አይሰራም አይደለ?
አይሰራም።
የሚገርምሽ አሁን እኔም ስልኩ እምቢ ሲለኝ ነው የቅርብ ሰዎች ጋር ምናምን ደውዬ ለመጠየቅ የሞከርኩት እና ከዛ በፊት ግን ያው ስለሱ ስላለበት ሁኔታ ምናምን ከመንገሬ በፊት ያው ብዬሻለሁ። እኔና ብሩኬ በጣም የቅርብ ጓደኛው ነኝ። ብዙ ነገሮችን በነፃነት ነው የሚያጫውተኝ። ምንም የሚደብቀኝ ነገር የለም።
ጓደኛ እንዳለው እኮ ሊነግረኝ ግን አንተ መሆንህን አላወኩም።
የሚገርምሽ አሁን ሰው እኔ አሁን ጓደኛ አለ ብለሽ ብትጠይቂኝ አዎ አለኝ ብዬ አጠገቤ ያለኝ ሰው ነው የማስተዋውቅሽ። ገብቶሻል? እኔና እሱ የልብ ጓደኛሞች ብንሆንም ተራርቀናል እና በዛ ምክንያት ነው እንግዲህ ያልነገረሽ ብዬ አስባለሁ እንጂ ለችግሬ ፈጥኖ ደራሽ፣ የሆነ ችግር ተፈጥሯል ካለኝ ፈጥኜ የምደርሰው እኔ ነኝ እሱም ልክ እንደዛው ማለት ነው
ይሆናል።
እና ምንድን ነው ስልሽ ያው ነገሮችን በነፃነት ነው የሚያጫውተኝ ብዬሻለሁኝ። ብሩኬ አሁን አስጨናቂ ሁኔታ ውስጥ ነው ያለው። ስለ አንቺ ሁሉን ነገር ነግሮኛል። ምን አይነት ስራ እንደሰራችሁ ምናምን ሁሉን ነገር አጫውቶኛል።
ማለት
ያው እንግዲህ ምንድን ነው ያው እንደ ሚስጥር አድርገሽ እንደነገርሽው አውቃለሁ። ግን አንዳንዴ ሚስጥሮችን ዝም ብሎ ችግር ውስጥ ሆኖ መያዝ ጥሩ አይደለም አይደለ? ማለት አሁን የሆነ ችግር ውስጥ ሆነሽ የሆነ ሚስጥርን ይዘሻል እንበል። ከዛ ችግር ውስጥ መውጣት የሚያስችልሽ አንድ ሰው ከሆነ ለዛ ሰው ሚስጥርሽ ማካፈል የማይቀር ነገር ነው አይደለ? ማካፈልሽ የማይቀር ነገር
ማለት አልገባኝም እያወራህ ያለው ነገር።
ያው እንዳትጨነቂ ነው ገባሽ? እንዴት ልታውቅ ቻልሽ? ምክንያቱም እኔ ይህንን ለብሩኬ አስጠንቅቄ ነበር የነገርኩት ምናምን እንዳትይ ነው ይህንን ነገር የነገርኩሽ። ምንድን ነው ብሩኬ ታስሮ ነው ያለው።
ማለት በምን ጉዳይ ምን ሆኖ?
እሱን ነው የምነግርሽ። እንደዚህ ወደ ውጭ ሀገር እንልካለን ምናምን የሚሉ ኤጀንሲዎች የሉ፣ እነሱን መንግስት እያሰራቸው ነበር እና ከዚህ በፊት ከብሩኬ ጋር አንድ ስራ እንደሰራቸው አውቃለሁ። እንትን አትይ፣ አትደንግጪ ምናምን ይሄ ስልሽ እንደ በቃ እኔንም እንደ ብሩኬ አድርገሽ አስቢ ስልሽ ሚስጥሩ ሚስጥሬ ስለሆነ ሚስጥራችሁ ሚስጥሬ ነው። ገባሽ? ስለዚህ ልክ እንደ ብሩኬ አድርገሽ አስቢኝ፣ እኔ አትደንግጪ ለማለት ነው። ምንድን ነው መንግስት አሁን በራሱ ፍቃድ ነው፣ ገባሽ? በራሱ ፍቃድ ነው እንደዚህ አይነት ስራዎችን ቢሮ ከፍቶ የሚያጭበረብሩ ሰዎችን እየያዘ ያለው እና ምንድን ነው
አይ ማለት እንዴት ሊያዝ ቻለ እኮ ነው እኔ ግራ የገባኝ እሱ ነው። ማለት ይህን ሁሉ ጊዜ ኧረ ይገርማል።
ምንድን ነው አሁን እኮ ከሳሽ ኖሮ አይደለም። ያው እናንተም ያጭበረበራችሁት አንድ ሰው ብቻ ነው። እሱንም ለማጭበርበር ብላችሁ ነው አይደለ ቢሮ የከፈታችሁት? እሱን አውቃለሁኝ እኮ። ግን አሁን ምንድን ነው ከዚህ በፊት እናንተ ንግድ ፍቃድ አውጥታችኋል። አሁን ዋናው ጥፋታችሁ እሱ ነው። ንግድ ፍቃድ አውጥታችሁ ነው ቢሮ የተከራያችሁት አይደለ? መንግስት ደግሞ እነዚህን የሚያጭበረብሩ ቢሮ የከፈቱ የሚያጭበረብሩ ሰዎችን ለመያዝ ብሎ ምንድን ነው በራሱ ጥረት ነው እንግዲህ መንግስት ነው እንጂ ከሳሽ ኖሮ አይደለም። ገባሽ? ከዛ ምን አደረገ? እናንተ ቢሮ ተከራይታችሁ አንድ የረሳችሁት ነገር አለ። ምንድን ነው? በብሩኬ ስም ነው እየተከራያችሁት። በብሩኬ ስም ተከራይታችሁ ምንድን ነው መታወቂያውን ኮፒ አድርጋችሁ ነበር እየሰጣችሁት አይደለ? ቢሮ ስትከራዩ።
እኔ እኮ ሁሉንም ነገር እኔ ጨርሰዋለሁ ችግር የለውም ምናምን ብሎኝ እኮ ነገሮችን በሰላም እንደጨራረሰ ነበር የነገረኝ።
አልቋል እኮ በቃ አልቆ ነበር እኮ። መንግስት ነው አሁን ስልሽ እናንተ ስህተት የሰራችሁት ብሩኬም ስህተት ሰርቷል ብዬ ባሰብኩት ምንድን ነው መታወቂያውን ኮፒ መውሰድ ነበረበት። አሁን መታወቂያው ላይ ባለው አድራሻ ነው ሄደው ብሩኬን የያዙት። ገባሽ? ብሩኬን የያዙት በዛ በአድራሻው ነው። አሁን ብሩኬ ታስሮ ነው ያለው። ስለዚህ አሁን ስለታሰረበት ነገር አይደለም ላውራሽ የመጣሁት። አሁን እዚህ ጋር ብሩኬ ተያዘ ማለት አንቺ መያዝሽ አይቀርም። ይህንን ታውቂያለሽ አይደል? አንቺ መያዝሽ አይቀርም። ስለዚህ ምንድን ነው አንቺም እንድትያዥ አልፈልግም፣ ብሩኬም ከተያዘበት እንዲለቀቅ እፈልጋለሁ። እኔ አትጨነቂ፣ ያዞሽ እንደዚህ ራስሽን ነፃ አድርጊ።
አሁን ነፃ ተወኝ እስኪ።
አይ ምን መሰለሽ፣ አሁን እኔ ምንድን ነው መፍትሄ ነው ይዤልሽ የመጣሁት። ስለዚህ ምንድን ነው ብሩኬ የእናንተን ጉዳይ የያዘው መርማሪ ፖሊስ እኔ አውቀዋለሁ፣ እኔ አውቀዋለሁ።
Okay፣ ጓደኛክ ነው?
ጓደኛዬ ሳይሆን በሰው ነው ያወቅኩት። እንደዚህ የጓደኛዬ ጓደኛ ነው። ገባሽ? ስለዚህ አሁን የእናንተን ጉዳይ እንዲተው ጓደኛዬ እሱን የሚያውቀውን ጓደኛዬ አውርቶት ነበር እና ችግር የለውም ግን ያው ዝም ብሎ ጉዳይ መተው ከባድ ነው አይደለ? ዝም ብሎ ጉዳይ እንትን ማለት ከባድ ነው። ያው ቤተሰብ እንደዚህ ወንድምሽም ቢሆን እንኳን አሁን በዚህ ጊዜ በነፃ ምናምን ምንም ማንም ምንም የሚሰራው ነገር የለም። ስለዚህ አሁን የደንቡን ምናምን ብለውታል፣ እሱን የደንቡን ምናምን ብለውታል እና የጠየቀውም ገንዘብ ወደ 200,000 ብር ነው። ጉዳዩ በጣም አደገኛ ነገር ነው። ገብቶሻል? አሁን ብሩኬ ተያዘ ማለት ብሩኬ ላይ እንደተፈረደ ነው አንቺ ላይ የሚፈረደው። ገብቶሻል? አሁን ብሩኬ እስካሁን ድረስ ቃል አልሰጠም። ቃል እንዳይሰጥም ያደረግነው እኛው ራሳችንን መርማሪ ፖሊሱን ይዘ ነው ማለት ነው። የተወሰነ ገንዘብ ሰጥተነዋል። ብሩኬ 100,000 ብር ሰጥቷል። መርማሪ ፖሊሱ አሁን እየጠየቀ ያለው 200,000 ብር ነው። ገብቶሻል? ስለዚህ አሁን ለብሩኬ 100,000 ብር ወስደን ሰጥተነዋል፣ ቀብድ ነው ብለን ማለት ነው። አሁን ብሩኬን መልቀቅ የሚችለው ደግሞ አንቺ ጋር ወደ ምን ያህል ገንዘብ ነበር ያለው?
አለ እኔ አልነካሁትም እኮ ሲጀመር።
እሺ ምን ያህል ገንዘብ ነበረ? ብሩኬ 300,000 ብር እንደወሰደ ነው የነገረኝ።
እኔ 400,000 ብር።
400,000 ብር አዎ፣ ረስቼ ነበር፣ አስታወሽኝ። ምንድን ነው 400,000 ብር አለ አንቺ ጋር።
ስለዚህ አሁን 100,000 ብር ብታወጪ ምንም አትጎጂም አይደለ?
ኧረ እኔ አልጎዳም። እንዴ ከኔ ላይ ይሄ ነገር በቀለለልኝና በወረደልኝ።
በቃ ችግር የለውም። ስለዚህ አሁን አንቺ 100,000 ብር ትሰጪያለሽ፣ ብሩኬ 100,000 ብር ከሰጠ ጉዳዩን እንገለዋለን። ለመርማሪ ፖሊሱ ሰተን ማለት ነው።
ሲጀመር በሰላም እኮ ጨርሻለሁ፣ ነገሮችን ሁሉ አጠፋፍቻለሁ ብሎኝ ነበር። ግን እሱ ምንድን ነው እንደዚህ ያዘናጋው ነገር? ሲጀመር እኔ ነግሬዋለሁ እኮ መጀመሪያ።
እሱም እኮ ያው አውቆም ያደረገው ነገር አይደለም እኮ አውቆ።
ወይኔ ብሩኬ ምን አይነት ችግር ውስጥ ነው ሰው የሚከተው?
ያው እሱ እኮ ሳያስበው ነው። እኔ ከነገ ዛሬ ከነገ ዛሬ ሄጄ የመታወቂያውን ኮፒ ወስዳለሁኝ፣ በቃ መረጃዎችን ማጥፋት አለብኝ እያለ ነበር። ግን ሳያስበው ነው አሁን እንደዚህ አይነት ችግር ውስጥ የገባው። ገባሽ? አሁን ይሄ ችግር ደግሞ ለአንቺም ነው የሚተርፈው። እሱም ፈርቼ ነው እኔም አንቺ ጋር የመጣሁት። ገባሽ? አሁን ያንን ሁሉ ኪሎ ሜትር አቋርጬ የመጣሁት ይህንን ችግር ለመፍታት ነው እንጂ እንደዚህ እንድትጨነቂ አይደለም። ገብቶሻል? አሁን መፍትሄው አለ በእጃችን አ መፍትሄው አለ በእጃችን። ስለዚህ አሁን ቀላሉ መንገድ ስላገኘ ነው ቶሎ ጉዳዩን መዝጋት ነው ያለብን።
አረ ችግር የለውም እንዴ፣ ማለቅ ባለበት መንገድ ይለቅ፣ ችግር የለውም። ነገር ወደ እኔ አይምጣ።
በቃ ስለዚህ አሁን መርማሪ ፖሊሱ ጋር ምንድን ነው ጓደኛዬ ጋር ደውዬ ለመርማሪ ፖሊሱ እንዲነግረው እናድርግና ዛሬ አንቺ transfer ካደረግሽለት ነገ ከነገ ወዲያ ብሩኬ እንዲፈታ እናደርጋለን። ከዛ በኋላ ግን መረጃዎችን እንዳለ ድራሹን እናጠፋለን።
ችግር የለውም፣ እኔ አስተላልፋለሁ።
በቃ ችግር የለውም። እኔም እጠይቃለሁኝ። ምንድን ነው እኔ እኮ ከሳሽ አለ እንዲህ ብዬ እንኳን ለማጣራት ሞክሬ ነበር። ብሩኬ ከነገረኝ በኋላ ስለ ጉዳዩ ልጁ ምንድን ነው ገንዘብ ያጭበረበራቸው ልጅ ምን ነበረ? ያው ፍቅረኛሽ ነበር አይደለ?
እንደዛ ነው የሚባለው።
ጓደኛሽ ነበር አይደለ?
አዎ።
እና እሱስ እንደው ከሰው ይሁን እንዲህ ብዬ እኮ ወደ እነሱ ሰፈር ሄጄ ነበር። የሚገርምሽ ወደ ሰፈራቸው ሄጄ ነበር እና ብሩኬ ሰፈራቸውን ያውቃል መሰለኝ አይደለ? አዎ ሄጄ ነበር እና ለማጣራት እሞክራለሁኝ። ልጁ አብዷል የሚባል ነገር ሰማሁት።
አብዷል?
አብዷል ይባላል። አዎ ስልሽ ቤተሰቦቹ
ምንድነው እሱን ደግሞ የሚያሳብደው?
እንዴ ያላነሰ ብር አንድ የበላችሁት 800,000 ብር ተበልቶ እንዴት አያብድም? ምን ነው?
አይ ምንም ገርሞኝ ነው።
ትደነግጫለሽ ሲባል ትስቂያለሽ።
አይ ገርሞኝ ነው።
ምንድን ነው የገረመሽ?
ማለት እስከ ማልበት ደረጃ ድረስ ምን አይደርሳል
ስልሽ እኔ አሁን በቃ ምናልባት እሱ ከሆነ ክስ ያስገባው ምናምን እሱ ከሆነ እጄ በቃ ያው ነገሩን በሽማግሌ አድርገን በምንም አድርገን እንድንጨርስ ነበር ሀሳቤ። ገብቶሻል? ከኋላ ግን ሲሄድ እሱ ለራሱ አብዶ ከጸበል ጸበል እየተንከራተተ ነው፣ ቤተሰቦቹን እያንከራተታቸው ነው ሲባል የሰማሁት እኔ።
ጭራሽ።
ደውለሽለት ታውቂያለሽ?
ኧረ አላውቅም።
አታውቂም? ገንዘቡን ከእንትን ካልሽ በኋላ በቃ አንቺ ቀጥታ ወደዚህ ነው የመጣሽው ማለት ነው።
አዎ ማለት የምደውልበት case የለኝም። ምን ብዬ እደውላለሁ ሲጀምር? እዛ ደውዬለት አላውቅም።
ደውለሽለት አታውቂም?
አላውቅም።
የሚገርምሽ ደግሞ እኔ ታውቂያለሽ የእሱን ማበድ ከሰማሁ
ማለት የመጀመሪያውን የምጠቀምበትን ሲሜን ዘግቼዋለሁ። አዲስ ነው ያወጣሁት እኔ።
Okay፣ ለዛ ነው ታዲያ እሱም ሊያገኝሽ በቃ አልደውልልሽም። እሱም ከዛ በኋላ
እንጃ አላውቅም። ማለት ሞክሮ ሊሆን ይችላል ድንገት፣ ግን ሲም ስለቀየርኩኝ እንጃ እንትን አላልኩኝም።
ይሆናል።
ግን የብሩኬን ቁጥር በቃሌ ስለማውቀው ነበር የደወልኩለት እኔ ወደዛ ማለት ነው ለእሱ።
Okay። ስለዚህ አሁን ምንድን ነው እኔ አሁን እዚህ ጋር የተገጣጠመብኝ አንድ ነገር አለ። ልጁን ለማግኘት ስሄድ አብዷል ምናምን ተባለ አይደለ? ያው ማበዱን ነግሬሻለሁኝ። ከዛ በኋላ ግን ብሩኬ አንቺን አድራሻ ከሰጠኝ በኋላ ወደ አንቺ ጋር ነበር የመጣሁት እና ወደ ሰፈራቸው አካባቢ እኮ መጥቼ ነበር። እዛ ነበር እንደው ላወራሽም የፈለግኩት ግን ስልሽ በቃ እናንተ ቤት በጣም ብዙ ሰዎች ይገባሉ ይወጣሉ ምናምን እና ከዛ እኔ ምንድን ነው ሰዎችን ጠየኳቸው እና ምንድን ነው ምናምን ስለ ብዬ ስጠይቃቸው የጠንቋይ ቤት ነው አሉ። ምንድን ነው ነገር አልገባኝም።
ጠንቋይ?
አዎ።
ምንድን ነው ጠንቋይ?
እኔ እንጃ፣ እኔ ሰዎች ናቸው እንደዚህ።
አይ ጠንቋይ እንኳን አይደለም፣ ጠንቋይ አይባልም።
ደግሞ በዛ ላይ ደግሞ የእነዚህ ቤት አይደል እንዴ ምናምን ብዬ ፎቶሽ ነበረኝና ፎቶሽን ሳሳያቸው አዎ የእነሱ ቤት ነው፣ ታዲያ እንዴት ነው ጠንቋይ ቤት ነው የምትለው ምናምን ስል አባቷ ነው ምናምን እሱ እኮ
አይ በመጀመሪያ ደረጃ ጠንቋይ አይባልም፣ አዋቂ ነው የሚባለው። አዋቂ ቤት ነው የሚባለው።
Okay።
ማለት father ለብዙ ሰዎች መድኃኒት ስለሆነ ማለት በቃ ከችግሮቻቸው ስለሚፈታቸው ምናምን ብዙ ገንዘብ ያጡ ገንዘብ እያገኙበት ነው። ብዙ ነገር ፍላጎታቸው እየተሟላላቸው ምናምን ስለሆነ ጠንቋይ አይደለም። እኔ ማለት አዋቂ ነው የሚባለው።
አዋቂ ነው የሚባለው።
ጠንቋይ ሰው የሚገል ምናምን አይደል እንዴ?
እንደዛ ነው። እኔ እውቀት የለኝም።
አይ ማለት አዋቂ ነው የሚባለው። አዋቂ እንጂ ጠንቋይ አይባልም።
እኔ አሁን የለ ስልሽ ስለተገጣጠመብኝ ነው ማለት ፍቅረኛሽ አሁን እንትናልና ምን ማለት እሱ ላይ የሚያደረግሽው ነገር አለ ድንገት?
ነው ማለት ነገሩ የሆነው እሱ እኔን ለመተው ምናምን ነገር እያሰበ ባለበት መንገድ ነው ማለት እኔ ይሄ idea ይመጣልኝ እንጂ እንትን ለማለት አስቤ ምናምን አይደለም። መጀመሪያ ክፋት አስቤ ምናምን እሱ ላይ ሳይሆን እሱ እኔን ወደ መተው አዝማሚያው ምናምን ሳይ ደስ አላለኝም። ከዛ በቃ በጣም እንትን ብዬ father በጣም የቅርቤ ነው፣ አወራዋለሁ ምናምን father ን እና ለ father ስነግረው የምወደው ልጅ እንዳለና ሊተውኝ የሆነ እንዳለ ስነግረው ከዛ father ችግር የለውም እኔ ነገሮችን አስተካክላለሁ ምናምን ብሎ ማለት አለ። አዎ የ father እጅም አለበት።
አሁን እንደዚህ ለመሆኑ father ምክንያት ናቸው ማለት ነው።
አዎ።
Okay፣ በጣም ከባድ ነው ግን።
አሁንም እኮ ግን ነገሮችን ለመተው እኮ በ father መንገድ መሄድ እንችላለን እኮ፣ ማለት እሱ ነገሮችን እንዲያቀል ምናምን ነገር።
አዎ፣ አሁን ከእንትን ካለበት ማለት ነው።
አዎ ማለት
ካበደበት።
አይ እሱን ሳይሆን እሱማ ይበርተው እንዴ ይሁን። እሱ እኮ እንዲህ መሆኑ ጥሩ ነው።
Okay፣ ጉዳዩን ነው ጉዳዩን ነው እንዲቀል።
ጉዳዩን አዎ አዎ ማለት እንትን እንዲል።
እኔ አላውቅም እንግዲህ አሁን እንደዚህ አይነት ነገር እኔ ይሆናል ይሆናል ብለሽ ታስቢያለሽ?
አይ ግን አንተ አሁን አንዴ ማለት እኔ father ምንም እንትን የሚለው ነገር የለም፣ የሚያቅተው ነገር የለም። ሁሉንም ነገር ያደርጋል። ግን አንተ የጀመርከው መንገድ ደግሞ አሁን ይቅር ብለህ ደግሞ እንትን ካልክ ሰውም ሊደናገር ስለሚችል አንተ በጀመርክበት ጨርስ።
ካልሆነ እንግዲህ እኔ በልኩበት መንገድ የማይሆን ከሆነም አሁን አንቺ እንዳልሽው ታደርጊያለሽ።
እንሞክራለን። አዎ፣
እሺ እንደዛ ከሆነ ታዲያ እኔ አሁን እኮ ምንድን ነው፣ ይቅርታ ግን ምንድን ነው በጣም የምወዳት ልጅ አለች እና ፍቅረኛዬ እንድትሆን ምናምን ጠየቅኳት። ከዛ በቃ በጣም ነበር ሰድባኝ የሄደችው ምናምን፣ በጣም ነበር አንቋሻኝ የሄደችው። ምንም ለእኔ ስሜት እንደሌላት ነበርና የነገረችኝ። ስለዚህ አሁን ለእኔ father እና አሁን አማክረሽው መስተፋቅር ምናምን ነገር ያሰራልኝ።
እንደ ይሄ እኮ እንደው በጣም ቀላሉ ነገር እኮ ነው።
ኧረ
ይሄ በጣም simple ነገር ነው። ምንም ችግር የለውም።
አሁን ልጁን አንቺ አሁን በመስተፋቅር ነው እንትን ያልሽው ወይስ?
ማለት father የሚሰጠው ነገር አለ ማለት እኔ ለይቼ በእንትን ምናምን አላውቃቸውም እንጂ እሱ የሚያደርገው ነገር አለ። ነገሩ ነገርኩት። ከዛ እሱ የምጠቀምበትን የመፍትሄ ሀሳብ ምናምን እንትን አለልኝ። የሆነ የአእምሮ ነገር ላይ የተጫወተው መሰለኝ፣ አላውቅም ሲመስለኝ።
ገባኛ።
ግን ችግር የለውም። አንተም የሆነ ነገር ይሰጥሃል።
እውነት?
አዎ የሆነ መፍትሄ አለው father።
በቃ እንደዛ ከሆነ እስኪ ይህንን ጉዳዩን ከጨረስን በኋላ አይሻልም? አሁን እንደዚህ ዝም ብዬ ከሚሄድ እኔም ልሂድና አስቤበት ልወስንና ከዛ ይህን ጉዳይ ስንጨርስ እንትን እንላለን። አይሻልም?
አይ ችግር አሁንም ብትሄድ ምንም ችግር የለውም። ማለት ወዲያውኑ እንትን ጓደኛዬ ነው ካልኩት ቶሎ የሚያልቅልህ ነገር ነው።
በቃ እንደዛ ከሆነ አሪፍ ነው በጣም።
ትሄዳለህ ዛሬ ነው ሌላ ቀን?
ዛሬ ሳይሆን አይ ሌላ ቀን ይሻላል። ሳልወስን
አዎ ነገሩ ወስነው። እንዴት ነው ታዲያ transfer ላድርግ ወይስ በ cash ልስጥ?
Account ኡ ይላክልኝና transfer ታደርጊያለሽ። በቃ እደውልልሻለሁ።
Okay፣ በቃ ይሻላል። እሺ፣ እኔም account ኤ ላይ ስላለ ብሩ አውጥቼ ምናምን እንትን ከምል transfer ባደርግልህ ይቀላል።
በቃ በቃ።
አይሻልም? በቃ እኔ ልሂድ መሰለኝ።
ልትሄጂ ነው?
አይሻልም?
ትሄጃለሽ። ወይዘሮ ሰላም።
አቤት።
እና ምንድን ነው ብሩክ የታሰረው በእኔ ምክንያት ነው።
በእኔ ምክንያት?
እኔ ነኝ ብሩክን ያሳሰርኩት።
ማለት?
እኔ ማለት የአንቺ ፍቅረኛ የነበረው የእሱ ቤተሰቦች ናቸው እኔን ወደ አንቺ ጋር የላኩኝ። ብሩክን ያሳሰርኩት እኔ ራሴ ነኝ ያሳሰርኩት። ብሩክ ምንም ጓደኛ አይደለም። ብሩክ ከታሰረ በኋላ ቃሉን ሲሰጥ ነው እንግዲህ የአንቺንም አድራሻ የአንቺንም ስልክ አብሮ ይሰጣል።
ማለት ምንድን ነው የምታወራው?
አንቺ በጣም ክፉ ሰው ነሽ። በጣም ክፉ ሰው። በህይወቴ እኔ እንደ አንቺ አይነት ክፉ ሰው አይቼ አላውቅም።
አልገባኝም። ምንድን ነው ምን እያወራክ ነው?
ልጁን በመድኃኒት አሳብደሽው ካልሽ በኋላ በመስተፋቅር እንትን ካልሽ በኋላ ገንዘቡንም ወስደሽ ባዶ ሜዳ እንዲቀር አደረግሽ አይደል? አይደል? ይሄን ሁሉ ስታደርጊ ግን
አሁን ጓደኛው ነኝ ምናምን ስትለኝ አልነበር? ምንድን ነው እያወራክ ያለኸው?
ምንም ጓደኛ አይደለም። ምንም ጓደኛ አይደለም። አሁንም እዚህ ድረስ የመጣሁት ምንድን ነው አንቺን በህግ ቁጥጥር ስር ለማዋል ብቻ ነው የመጣሁት።
ኧረ እባክህ ትቀልዳለህ እንዴ?
አዎ። ነይ ቁጭ በይ፣ ቁጭ በይ፣ ቁጭ በይ።
እንዴ ልቀቀኝ።
ይኸውልሽ፣ አሎ አለቃ ና።
ምን ማለት ነው? አንተ ያመሃል እንዴ? እንዴ በእናትህ ዞር በል። ከዚህ በኋላ ሲጀመር አጠገቤ ጋር እንዳደርስ ስልክም እንዳትደውልልኝ። ሲጀመር አይመለከትም። ልቀቀኝ። አንተ ያመሃል እንዴ?
ሂጂ ሂጂ።
ታየኛለህ፣ እሰራልሃለሁ።
ምንድን ነው የምትሰሪልኝ?
ታየኛለህ።
ሂጂ ሂጂ፣ አስገባ፣ ሂድ አስገባ፣ ቶሎ በል።
ቤተሰብ እንግዲህ ተመልሰናል። የዛሬው ቪዲዮአችን እንግዲህ እንዳያችሁት ይህን መስል ነበረ። ልጅቷን እንግዲህ ከዚህ እንዳወጣን ቀጥታ ወደ ህግ ቦታ ነበር የወሰድናት። ወደ ህግም ቦታ ከወሰድናት በኋላ ጉዳዩን ህግ እየተከታተለው ይገኛል። በዚህ ጉዳይ እንግዲህ አዲስ ነገር ሲኖር ተመልሼ መጥቼ የማሳውቃችሁ ይሆናል። የዛሬ ቪዲዮ እንግዲህ እዚህ ጋር ያበቃል። ቀጣይ በሌላ ቪዲዮ እንገናኛለን። እስከዛው ድረስ peace።